ኢትዮጵያ ክርስትናን ከተቀበሉ ጥንታዊ ሀገሮች መካከል አንዷ ብትሆንም ክርስትና ወደ አገሪቱ መቼ እንደገባ በእርግጠኝነት አይታወቅም። ብዙዎች በሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ የተጠቀሰውን የፊልጶስንና የኢትዮጵያዊ ጃንደረባ ታሪክ መሰረት በማድረግ በአንደኛው ክፍለ ዘመን እንደሆነ ይስማማሉ። ሌሎች ደግሞ በሐዋርያው ማቴዎስ ስብከተ ወንጌል አማካኝነት ነው ሲሉ፣ ሶስተኛው ወገን በፍሬምናጦስ አማካኝነት በአራተኛው ክፍለ ዘመን ገብቷል ይላል። እነዚህ ሶስት አመለካከቶች በተወሰነ ቅርበት እናያቸው። ክርስትና ወደ ኢትዮጵያ የገባው በአንደኛው ክፍለ ዘመን ነው ሲባል ሁለት ምክንያቶች ይነሳሉ። አንደኛ፣ ኢትዮጵያ ከክርስቶስ ልደት በፊት የአይሁድ እምነት ከመቀበሏ ጋር የተያያዘ ነው። በሐዋርያት ዘመን ከኢትዮጵያዊው ጃንደረባ ታሪክ በተጨማሪ ጆን ቻርልስተን በመጽሐፉ ላይ ጴንጤቆስጤ ቀን ኢትዮጵያውያኖች በኢየሩሳሌም እንደነበሩ ይናገራል። በዚህም ምክንያት ኢትዮጵያ ከኢየሩሳሌም ጋር በነበራት ግንኙነት አንጻር በበዓለ ሃምሳ ጊዜ ሐዋርያት በመንፈስ ቅዱስ ተሞልተው በብዙ ቋንቋ ሲናገሩ ለበዓሉ የሄዱ ኢትዮጵያውያን ወንጌልንም በግዕዝ እንደተሰበኩ ይነገራል። ክርስቶስ ኢየሱስ ወደ ሰማይ ከማረጉ በፊት ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሐዋርያት ሥራ ምዕራፍ 1 ከቁጥር 8 ብሎ ነበር። ይህንንም የክርስቶስ ትእዛዝ ተከትሎ ደቀ መዛሙርቱ ከበዓለ ሃምሳ በኋላ ወንጌሉን ወደ ይሁዳና ሰማርያ እንዳደረሱ፣ ቀጥሎ በፊልጶስ በኩል ለአፍሪካው ጃንደረባ ወንጌል እንደተመሰከረለት መጽሐፍ ቅዱስ ይናገራል። ኢትዮጵያውያን እንደ እስራኤላውያን በየዓመቱ ለበዓል የመስገድና አምልኮተ እግዚአብሔርን የመፈጸም ልማድ ነበራቸው። የኢትዮጵያ ንግሥት የሆነችው የህንደኬ እንደራሴና ገንዘብ ያዥ የነበረው ጃንደረባ ለእስራኤል አምላክ ለመስገድ ወደ ኢየሩሳሌም መጥቶ ነበር። ጃንደረባውም ሰግዶ ሲመለስ በመንፈስ ቅዱስ ተመርቶ ወደ እርሱ የመጣውን የኢየሱስ ክርስቶስ ደቀ መዝሙር በሆነው በፊልጶስ አማካኝነት ክርስትናን ተቀብሎ ተጠምቆ ተመልሷል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። እነሆም የህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የኢሳይያስን መጽሐፍ እያነበበ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩ የኢሳይያስን መጽሐፍ ሲያነብ ሰማውና በውኑ የምታነበውን ታውቀዋለህን? ሲል ጠየቀው። እርሱም የሚመራኝ ሳይኖር እንዲህ እንዴት ይቻላል? አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረው መጽሐፍ ክፍል ይህ ነበር። እንደ በግ ለመታረድ ተነዳ፣ የበግ ጠቦት በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደት ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባው ለፊልጶስ መልሶ እባክህ ይህ ስለማን ይናገራል? ስለ ራሱ ነው ወይስ ስለ ሌላ? አለው። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ውሃ ወዳለበት ቦታ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነውን? አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም እንዲቆየው አዘዘና ፊልጶስና ጃንደረባው ወደ ውሃው ወረዱ፣ አጠመቀውም። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 38። ይህ የጃንደረባው በ34 ዓመተ ምህረት ገደማ ክርስትናን ተቀብሎ ከተመለሰ በኋላ ታዋቂ የመንግስት ባለስልጣን እንደመሆኑ ለብዙዎች የሰማውን ወንጌል እንዳስተላለፈ በዚህም መልካም ተጽዕኖ ሊፈጥር እንደቻለ ይታመናል። የኢትዮጵያ ታሪክ መዛግብት የጃንደረባው ወደ አገሩ ከተመለሰ በኋላ ወንጌልን እንደሰበከ ያሳያሉ። መጽሐፍ ቅዱስ ይህ ሰው ኢትዮጵያዊ ቢለውም የህንደኬ ንግሥት መናገሻዋ በኑቢያ በማድረጓ ጃንደረባው የኑቢያ መንግስት ባለስልጣን እንደሆነ ስምምነት አለ። በጥንቱ መልክዓ ምድር ኢትዮጵያ ከግብጽ በስተደቡብ ያለውን ኑቢያንና አክሱምን እንዲሁም በጥቅሉ የኩሽን ምድር የሚያካትት ስያሜ ነበር። የህንደኬ ንግሥት የገዛችው ተብሎ የሚታመነው የኑቢያንና ሜሮይ ግዛት በንጉሥ ኢዛና ጦር እንደተያዘችና ዋና ከተማው ሜሮይ እንደተደመሰሰች ይታመናል። ይሁን እንጂ ክርስትና የመንግስት እምነት ሆኖ በኤጲስቆጶስ ደረጃ መመራት የጀመረው በአራተኛው ክፍለ ዘመን በአክሱም ዘመነ መንግስት እንደሆነ ይተረካል። ይኸውም የእስክንድሪያ ፓትርያርክ ቅዱስ አትናቴዎስ አባ ፍሬምናጦስ የመጀመሪያው የኢትዮጵያ ጳጳስ አድርጎ የሾመው በዘመነ አብርሃ አጽብሃ ጊዜ ነው። መሮጲዮስ የተባለ መኖሪያው በጢሮስ የሆነ ግሪካዊ በአፍሪካ ዳር በአልጄሪያ እና በቱኒዚያ በትሪፖሊ እና በእስክንድሪያ እየዞረ ይነግድ ነበር። ይህም ነጋዴ ሁለት ልጆቹ ፍሬምናጦስና አድሲዮስ አስከትሎ በቀይ ባህር በኩል ጥንት የኢትዮጵያ ወደብ በነበረው በአዱሊስ ወይም አለመንደብ በተባለው ወደብ አካባቢ ሲጠጉ ከሮማ ጋር ያላቸው ግንኙነት አቁመው የነበሩ የሀገሪቱ ነዋሪዎች አደጋ ጣሉባቸው። መርቆሬዎስንና መርከብ ውስጥ የነበሩ ሌሎች ሰዎችን ገለው የነጋዴው ልጆች ፍሬምናጦስንና አድሲዮስን ብቻ በማትረፍ ወደ ቤተ መንግስት በማምጣት ለሐማሴኑ ገዢ ሰጧቸው። የሐማሴኑ ገዢም ወደ አክሱም ወስዶ ለንግስት ሶፊያ ሰጣት። ንጉሱም ኤልኤማዳ በማስተዋላቸውና በብልሃታቸው ተገርሞ ፍሬምናጦስን ለልጆቹ የሥነ ምግባርና የሃይማኖት አስተማሪ፣ አድሲዮስን ደግሞ ጠጅ አሳላፊ አድርጎ ሾማቸው። ንጉሱም ለሚስቱና ለልጁ ዙፋኑን አውርሶ በጎልማሳነቱ ሕይወቱ አለፈ። ሆኖም ከመሞቱ በፊት ፍሬምናጦስ እና አድሲዮስ ወደ ሀገራቸው መሄድ ከፈለጉ እንዲሄዱ ፍቃዱን ሰጥቶ፣ ፍቃዳቸው ቢሆን ግን ንግስቲቱ ልጆቻቸውን አድገው ለስልጣን እስኪበቁ በማስተዳደር እንዲያግዟት ጠይቆ ነበር። እነርሱም ተስማምተው በኢትዮጵያ ቆዩ። ፍሬምናጦስም ከሕፃንነቱ ወንጌል እየተማረ ያደገ ክርስቲያን ስለነበር ለንግስቲቱ ልጆቿ ለመኳንንቱም የክርስቶስ መንግስት ወንጌል በማስተማሩን ቀጠለ። ታዳጊው ንጉስም የክርስትና እምነት ተከታይ ሆነ። ኢዛና በራሱ ሀገር ማስተዳደር የሚችልበት ዕድሜ ላይ ሲደርስ አድሲዮስን ወደ ሀገሩ ለመመለስ ሲወስን ፍሬምናጦስ ወደ እስክንድሪያ በመሄድ በዚያ የነበሩ ፓትርያርክ አትናቴዎስ ዘንድ በመቅረብ በአክሱም እያደጉ ላሉት የክርስትና ማህበረሰቦች የሚያገለግል የሃይማኖት አባት እንዲልኩ ጠየቀ። ፓትርያርኩም ጳጳሳቱን ሰበሰቡና በዚህ ጉዳይ ላይ ከተመካከሩ በኋላ አትናቴዎስ የሕዝብ ባህል፣ ልማድ፣ ቋንቋ የለመደና የሚያውቅ ካንተ የተሻለ ሰው አናገኝም በማለት ራሱ ፍሬምናጦስን አስተምረው የመጀመሪያ ጳጳስ አድርገው ሾመውና መጽሐፍ ቅዱስ አስይዘው ወደ አክሱም ላኩት። ፍሬምናጦስ በ341 ዓመተ ምህረት ወደ አክሱም ተመልሶ ወንጌል መስበኩን ቀጠለ። የአክሱም ሰዎች ፍሬምናጦስ ብርሃን የሆነውን ወንጌል ስለሰበከላቸው እንዲሁም በጣም ያከብሩትና ይወዱት ስለነበር ስሙን ከሳቴ ብርሃን ወይም የብርሃን ገላጭ ብለው ይጠሩት ነበር። ከሳቴ ብርሃን መባሉ በጨለማ በኃጢአት ለሚኖሩ ለኢትዮጵያ ሕዝብ የወንጌል ብርሃን ስላሳያቸው ከዚህም ጋር አያይዘው ሰላም ወይም የሰላም ሰው ብለው ጠርተውታል። ሰላማም ያሉት ከእግዚአብሔር ጋር ተጣልተው ለሚኖር ሕዝብ ወንጌሉን በመስበክ ስላስታረቃቸው ነው። ቅዱስ ሰላማ ከሳቴ ብርሃን ወደ ኢትዮጵያ ከተመለሰ በኋላ በእጁ የያዘውን የግሪክ መጽሐፍ ወደ ግዕዝ ተርጉሟል። ኢዛና ክርስትናን ከተቀበለ በኋላ ክርስትና የሀገሪቱ እምነት ሆኖ በንጉሳዊ መንግስት ተቀባይነትን አገኘ። ይሁንና ክርስትና በንጉሳዊ መንግስት ተቀባይነት ማግኘቱ ክርስትና የሕዝቡ ሃይማኖት ሆኖ ነበር ማለት አይደለም። አብዛኛው ሕዝብ የባዕድ ሃይማኖት ተከታይ ሆኖ ለብዙ ዓመታት ቆይቷል። ሆኖም ግን ክርስትና ቀስ በቀስ የተስፋፋ ሲሆን በሚቀጥለው ክፍል የምናያቸው ዘጠኙ ቅዱሳን ወደ ኢትዮጵያ መምጣት ለዚህ ትልቅ አስተዋጽኦ አድርገዋል። ዘጠኙ ቅዱሳን ወይም ዘጠኙ መነኮሳት በሚል ስያሜ የሚታወቁት መነኮሳት ክርስትና ወደ ኢትዮጵያ መምጣት ጋር ተያይዞ ባላቸው ጉልህ ተጽዕኖ ግንባር ቀደም ሆኖ የሚጠቀሱ ናቸው። እነዚህ ካህናት ከነበራቸው ስነ መለኮታዊ አቋም የተነሳ ከሮማውያን የሚደርስባቸውን መከራና ስደት በመሸሽ በ480 ዓመተ ምህረት ከባስታይን፣ ከኢምፓየር፣ ከተለያዩ ሀገራት ማለትም ከሶሪያ፣ ከቁስጥንጥንያ፣ ከአንጾኪያ እና ከሮም ተሰደው ወደ ኢትዮጵያ የመጡ ናቸው። የወቅቱ የኢትዮጵያ ንጉሥ አልአሚዳ እና ሕዝቡ መልካም አቀባበል አድርገውላቸው እንደነበር ይነገራል። እነዚህም አባ አሌፍ፣ አባ ጽህማ፣ አባ አረጋዊ ወይም ዘሚካኤል፣ አባ አፍጺ፣ አባ ገሪማ ወይም ይስሐቅ፣ አባ ጴንጤሌዮን፣ አባ ሊቃኖስ፣ አባ ይምአታ፣ አባ ጉባ ሲባሉ በአክሱም እና በቀሩት ትግራይ አውራጃዎች ወንጌል እየሰበኩ ብዙ ስፍራዎች ተንቀሳቅሰዋል። ዘጠኙ ቅዱሳን አክሱም ከደረሱ በኋላ ግዕዝን ያጠኑ ሲሆን ቀጥሎም መጽሐፍ ቅዱስንና አንታሲያስን የተጻፈ መጽሐፍትን ከግሪክ እና ከአረማይክ ወደ ግዕዝ በመተርጎም ሕዝቡ በቋንቋው እንዲገለገል አድርገዋል። ዘጠኙ ቅዱሳን የወንጌል ትምህርት ይዘትና ሰዎችንም ወደ እምነት ለማምጣት የተጠቀሙት መንገድ በእርግጠኝነት ባይታወቅም ከአክሱምና አዱሊስ በማለፍ ወደ ተለያዩ የአገሪቱ ክፍሎች በመሄድ ክርስትናን ከመስበክ ባለፈ ተባህቦት እና የምንኩስና ስርዓት አስተዋውቀዋል። እያንዳንዳቸው ራቅ ባሉና ለኑሮ በጣም አስቸጋሪ በሆኑ ቦታዎች ላይ ገዳማት በማቋቋም ክርስትና በሰፊው እንዲስፋፋ አስተዋጽኦ አድርገዋል። ከእነዚህም መካከል አባ አፍጺ በየሃ፣ አባ አሌፍ በመረብ ወንዝ አካባቢ፣ አባ አረጋዊ በደብረ ዳሞ፣ አባ ሊቃኖስ እና አባ ጴንጠሌዎን በአክሱም፣ አባ ገሪማ በአድዋ፣ አባ ይምዓታ በገርታ ያቋቋሟቸውን ገዳማት መጥቀስ ይቻላል። በኢትዮጵያ ስነ ጽሑፍ ላይ ካደረጉት አስተዋጽኦ ባሻገር የአምልኮ ስርዓት ላይ መሻሻል አምጥተዋል። የዜማ አባት በመባል የሚታወቀው ቅዱስ ያሬድ የአባ አረጋዊ ደቀ መዝሙር እንደሆነ ይነገራል። ያሬድ ኢትዮጵያ የራሷ ዜማ ባለቤት ያደረገና መንፈሳዊ ሙዚቃዎችን በመድረስ በጽናጽን፣ በከበሮ፣ በመቋሚያ፣ በሽብሸባና በጭብጨባ ዜማ የደረሰ እዝል፣ ግዕዝ፣ አራራይ በተባሉ ዜማዎች እግዚአብሔርን ያመሰገነ የዜማ አባት ነው። ዘጠኙ ቅዱሳን በኢትዮጵያ የክርስትና እምነት ቀደምት እድገት ባደረጉት አስተዋጽኦ ሲታወሱ ይኖራሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።